በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ ተከተሉ። እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ወንሴብሐከ፣ ንባርከከ እግዚኦ ወንትአመነከ፣ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል፦ አንትሙሰ ሶበ ትጼልዩ ከመዝ በሉ። አባታችን ሁላችሁም ጮክ ብላችሁ። አዎ፣ ግድ ነው። ከሌላው ሁሉ ወቅቱ አሁን የሚጠይቀን ጸሎት ነው። ጊዜው መቼም በክረምት ዘር ነው። አሁንም ያለንበት ጊዜ ጸሎት ነው። በጸሎት ካልሆነ ሌላው ሁሉ በጣም የምንወጣው አይደለም እና ዝም ብላችሁ ከምትቆዩ ሁሉም አባታችን ሆይ ሲል አሁን እንግዲህ ለእኔም እግዚአብሔር ጥበቡን ምስጢሩን ይገልጥልኛል፣ ለእናንተም ደግሞ የምትሰሙትበትን ጆሮ ይፈቅድላችኋል። እንግዲህ ትምህርቱ በእውነት ተሳስተናል ብል እኔ መጥፎ አይሆንም። ምክንያቱም መምህር መንግስቱ እንዴት አድርጎ ጀምሮት ነበረ እና እንደ ወርቅ ነው እንግዲህ ይቀጥል ብዬ ነበር እኔ። አንዳንድ ጊዜ ጥሩ አስተማሪ ካለ ለምንድን ነው አግቢ ፈች የምንሆነው? በዚያው ባለው አዎ መማር ነው። በጣም አጀማመሩ ለምዕመናን ጆሮ የሚመች አመስጥሮ ዕለቱን በዓሉን የሚያሳይ ትምህርት ነው እና እንዲህ ሲሆን በዚያው በአንድ ሰው ነው መጨረስ። ምዕመናኑን ማንገላታት በጥሩ ሁኔታ እያሉ እንደገና ወደ ሌላ ማርሽ ቀይሮ በእውነቱ እኔ እንደዚህ ያለ አልወድም። መላከ ሰላም ነው ግድ ብሎ እንጂ ምን አለ እኔ አሳርጋለሁ፣ በማንቂያ ባርካለሁ፣ በቂ ነው። እና እንዲህ እንዲህ ያሉት መምህራን ሲገኙ ተጠቀሙባቸው። አዎ፣ ሰዓቱን ኩንትራት አድርጎ ሊሆን አይችልም። የምንፈልገው ምን አለ? ዛሬ ከእሳት የምንሻገርበትን ትምህርት ነው አይደል? ነው አይደል እንዴ? ወቅቱ እኮ ይሄን ነው። አሁን እንዴት አድርጎ ነበር አቀራረቡ? እና ስለዚህ በተቻለ መጠን ወንጌሉ ላይ አቅም ቢኖረን፣ አሁን ዛሬ ብዙ አዝመራ ነው፣ ከሩቅ የመጣ ሕዝብ ነው እና ይህን ሕዝብ አገልግሎቱ ወንጌሉ ላይ ሰፋ ያለ ጊዜ እንደው ቢያንስ 1 ሰዓት፣ አዎ 1 ሰዓት ለመንግስቱ ያለው መምህር አይበቃውም በእውነቱ። እና ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ሌላው እኔ አሁን እንዲያው ሳስበው ምኑን እጠቅሳለሁ?
ሊቃውንቱ ሁሉ ግዕዙን ብቻ ወደ እናንተ ጆሮ ሳይደርስ እየቀረ እንጂ ዘረዳኢኮሙ ለቂርቆስ ወለኢየሉጣ ሰማዕት እምዕለተ እኪት አድኅነነ ገብርኤል ሊቀ መላእክት ነው። ቂርቆስን ኢየሉጣን የረዳሃቸው ከዚህ ከክፉ ቀን እኛንም እርዳን ነው። ግን እናንተ አልሰማችሁትም። ይሄ በእውነት የሊቃውንቱ የዜማ መምህራን ለዚህ የምታዜሙት እንዲብራራ ጊዜ ብትሰጡ፣ አዎ ጊዜ ብትሰጡ አድራችሁበታል። ያካረገ ምን አለ? አሁን የእኛ ጉድለት ወንጌል አልተሰበከም። ወንጌል ላይ ሲደርስ ያው ያዘው ልቀቀው፣ በዚህ ወጥቶ በዚህ ወርዶ ይላል። በቃ ሰዓቱ ሁሉ እና ወንጌል መሰበክ አለበት። ልማቱ እኮ ቀላል ነው። ቅድም እንዳልከው አንድ ሰው እኮ ይሰራዋል። ሰው ቢለማ ኑሮ እኮ ምን ቀላል እኮ ነው። አራት ወጣት ሀብታም ይሰሩታል። ግን እኛ ክፉም ባይሆን ቅደም ተከተሉን አላወቅንበትም። ደግሞ የታዘዝነውም እኮ ሰው አይምሮ ላይ ስራ መስራት ነው እንጂ ግንብ መገንባት አይደለም። ፈርዶብን ነው። ክፉ ነው እያልኩ አይደለም። አዎ፣ ግን ይህን ያህል ጉልበት አንጨርስም። ህዝቡ ወንጌል ውስጥ ቢገባ ዛሬ ሰዎች ቂርቆስ ምንድን ነው ያደረገው? ኢየሉጣ ምንድን ነው የሰሩት? እንዴ አካልን ለፈላ እሳት ከመስጠት አንድ ፎቅ መስራት ምን ቁም ነገር አለ? መታደልም ነው እኮ ዛሬ። እና ትምህርቱ ላይ ወንጌሉ ላይ ነው እንደው ዝቅ አድርጎ መቆፈር ያለበት። ማዕድኑ እስከሚገኝ የሰው አእምሮ ወንጌል ላይ ነው። አምደ ወርቅ ጥሩ ነው በእውነት አቅም አያንሰውም። ግን እንደው ቅድም እንዳልከው አናስቸግራችሁ የሚለው ጥሩ ቋንቋ ነው። ምዕመናን እኮ ግራ ገብቷቸዋል። የሚይዙት አላፊ አግዳሚ ሁሉ አንቱ ነው። አንቱ እንኩ የሚል ምንም እንደው ሰምታችሁ ታውቃላችሁ? አንቱ ሰማዩ ምድሩ አንቱ እንዴ እንኩ ነው። ወንጌልን እንኩ እንበል። ከዚያ በኋላ እኮ ምን አለ? በእውነቱ በጣም ቀላል ነው። እንደው ዛሬ አሁን የተባለውን መስራት አንችልም? አማኞች ነን እንዴ? ማን ለማኝ እኛ ልናገለግል እንጂ ሳንቲም ልንለምን አይደለም። እናንተና እግዚአብሔር እንድትገናኙ የፈላውን የነደደውን እሳት እንድታልፉ ማስተማር፣ ማጠንከር፣ ማበርታት እሱ ነው እንግዲህ ክርስትና የሚባለው። እና ዛሬ እግዚአብሔር አምላክ እኒህን ቅዱሳን የሰጠን በእውነት ቂርቆስን ኢየሉጣን የሰጠን መድኃኔ ዓለም የተመሰገነ ይሁን። በእነዚህ በአንድ ሕፃንና በአንድ እናት ይሄ ሁሉ ሕዝብ፣ አዎ፣ ይሄ ሁሉ ሕዝብ ያውም እኮ ትላልቅ አለ የ3 ዓመት ሕፃን ነው። ልጇ አይዞሽ እያላት ባርባር ብሏት ከእግዚአብሔር ልትለይ ስትል እባክህ እንዴ ግንዱን ትተህ ቅርንጫፉን እናቴን አጠንክርልኝ ብሎ ጸለየ ቂርቆስ። እጁን ዘርግቶ እናቱን በተመስጦ ይዟት ሄደ። እግዚአብሔር ወስዶ የቅዱሳንን አገር አሳያት። ዓለማቱን ያን የብርሃኑን የዚህ ጊዜ ሲመልሳት ደስ ብሏት ልጄ አንተ እኮ አባቴ ነህ፣ እኔ እናትህ አይደለሁም። እምይእዜሰ አንተ አቡየ ወአነ ወለትከ ወብፅዕት ዕለት ዘተወለድከ ባቲ እምኔየ አለችው። ታዲያ ይህን ነው እንጂ ዛሬ በእውነት ዛሬ ሰው ግራ ገብቶት ግራ ገብቶት እኮ ነው ያለ። እንደው ጨርቅ ለብሶ ቁሞ መሄዱን እሱ እኮ አይደለም። ዛሬ ተፈጥሮም እየከዳን እያያችሁ ነው። በደቡብ ሀገራችን ጎፋ ታዌ ቴሌቪዥን ያያችሁ የላችሁ? እስቲ ያያችሁ እጃችሁን አውጡ። እንደው ያያችሁ አትኮርጁ። ያያችሁ ነው አይታ።
ሰው ሰራሽ በአንድ እግሩ አያሳዝንም? ቤቱ የት እንዳለ ሰዎችን ይዞ ጠፋ። ቤቱም ራሱ እስካሁን ይኸው ቁፋሮ ላይ ነው። እስካሁን ደግሞ መኪና የማይገባበት ገደል ጭቃ ነው። ሌላ መቆፈሪያ እንዳይገባ በሰው ጉልበት ብቻ ሰው ከጭቃ እየወጣ ሬሳው ማለት ነው። እና እንድንጠነክር ወንጌል ነው መማር። ልማትም እኮ ዘመን ሲኖር ነው። ዘመኑ ክፉ ነው። አሁን የሰውን አይምሮ ነው ማልማት፣ ይህን ክፉ ጊዜ እንድናልፍ። እነ ቂርቆስና ኢየሉጣ የነበሩበት ዘመን እኮ በጣም ክፉ ዘመን ነበር። መሪዎቹ በስልጣን የባለጉበት፣ በቁመና አምልኩን የሚሉበት፣ ከሞቱ በኋላ ምስላቸው ተቀርጾ ለምስላቸው እንዲሰገድ የታወጀበት። አዎ። እና ዘመዶች፣ ይህንን የምናልፈው የቂርቆስን መከራ፣ የኢየሉጣን ገድል እናቶቻችንን አይዟችሁ ብለን ካልሆነ በጣም አስቸጋሪ እኮ ነው። በጣም አስቸጋሪ ነው። ወንድም ወንድሙን የሚገልበት ጊዜ፣ አባት ልጁን ምላጭ ስቦ እና ይሄ ዘመን ነው እንዴ? በእውነቱ እንዴ! አሁን እኮ እኛ ይኸው እግዚአብሔር ይመስገን እዚችው ነን፣ ደስ ብሎን። እንደው ወጣ ሲባል ምንድን ነው ያለው? እቤት እኮ ሌላ ይህንኑ ነው የምንቆዝም። ያ መፍትሄ እኮ ያመጣል። መፍትሄው ተመማርና ወንዙን መሻገር ነው። የፈላውን እሳት። አዎ፣ ዘመኑ በጣም አስቸጋሪ ነበረ። ኔሮን ቄሳር፣ ከኔሮን ቄሳር ጀምሮ ትራጃን፣ ድምጥያሮስ የሚባል፣ አዎ፣ ዳኬዎስ የሚባል፣ ዲዮቅልጥያኖስ የመጀመሪያው የክፉ መጨረሻ፣ አብያተ ክርስቲያናት ይዘጉ ብሎ ያወጀ፣ የጣዖት ቤቶች ይከፈቱ ያለ በእነዚህ ዘመን ነው። እንግዲህ በእነዚህ ዘመን ነው። እነዚህ በመከራው ጊዜ ከመጀመሪያው ጀምሮ እስከ 70 ዘመን ዘመነ ሐዋርያት ይባላል። ክርስቶስ ካረገ እስከ 70 ዘመን ዘመነ ሐዋርያት ይባላል። ከ70 ዘመን ጀምሮ እስከ 160 የሐዋርያት ተከታዮች፣ ሐዋርያን አበው የሚባሉ ወይም ደግሞ እለ መትለዋነ ሐዋርያት የሚባሉ ቅዱሳኑ እነ አግናጢዎስ፣ እነ ሄርማ ብዙ እንደ ሐዋርያቱ ነው። ከሐዋርያት ተምረው ልክ በሐዋርያት እግር ተተክተው የሚያስተምሩበት ይህም ሁሉ አሁን እንግዲህ ክፉ ዘመን ነው፣ ብዙም ባይሆን ከዚህ በኋላ ከ160 እስከ 312 ያለው በቃ የመጨረሻ ክፉ፣ የክፉ ክፉ። አሁን ቅድም እንዳልኳችሁ እንደው አይምሮ ያለው ሰው የ3 ዓመት ሕፃን በበርሜል ውሃ አፍልቶ እዚያ ይጨመራል። መሪው ደግሞ መሪው የ3 ዓመት ሕፃን እስኪ አስቡ። እና በእውነቱ ቅድም እንዳለው ይሄ እለእስክንድሮስ የሚባል የተረገመ ነበረ። እርግጥ ቂርቆስም ረግሟል። በሮሜ ሁሉም ለጣዖት ያምልክ ብሎ አዋጅ ሲታወጅ እናቱ ኢየሉጣ ተሰደደች። ይገርማችኋል። ወደ ሌላ ሀገር ሄደች። አሁን ሰይጣን እየተከተለ ለፈተናው ይህ ገዥ የእለእስክንድሮስ የተሰደደችበት ሀገር ይሄዳል። እዚያ ሲሄድ እዚያ አገኛት። ነገር ሰሩበት። ይች እኮ ለጣዖት አልሰግድም ብላ የመጣችው ናት አሉ። አስጠራት። አስጠርቶ እንደገና ነገሩን አዲስ አድርጎ ስለ ጣዖት ማምለክ ምን ትያለሽ አላት። አዎ፣ ምን ትያለሽ አላት። አይ፣ እኔ የምለው የለኝም፣ እስቲ እንዳው እውነቱንም ሐሰቱንም የሚነግረን አንድ የ3 ዓመት ሕፃን ይምጣል። እግዚአብሔር ሲያናግረን እሱ ደስ አለው። እንግዲህ የ3 ዓመት ሕፃን ምን ቸገረው? አሻንጉሊት ጣዖቱ እንደውም ያ ነው ለልጅ የሚመች። መጣ፣ አምጡት አለ። አጋጣሚው የእሷ ልጅ ተገኘ። ዘ3 ዓም መዋዕሊሁ፣ ዕድሜው የ3 ዓመት የሆነ ቂርቆስ ማለት ነው። ሲመጣ እንደ መልአከ እግዚአብሔር ብሩህ ሆኖ ገጹ አየ። አንተ ብሩህ እንደ መልአክ የሆንክ ብሎ በከንቱ ውዳሴም እንደው አለ አይደለም በአቀባበል ሊያስተው ሲል፣ አዎ ልክ ነህ፣ እኔማ ፈጣሪ በሰጠኝ በፈጠረኝ ውበቴም ጥሩ ነው፣ አንተ ግን ጎስቋላ አለው። አያችሁ፣ አንተ ግን ጎስቋላ። አዎ ለጎስቋሎች ምሕረት የላቸውም ተብሏል ብሎ መጽሐፍ ጠቅሶ እግዚአብሔር ገለጠላት። እንደው አታስቡ ተብሏል እኮ። የሚገርማችሁ እግዚአብሔር ገለጠለት። እስመ ወሀቦ ንባበ ወኃይለ ይላል የሚናገረውን። ከዚህ በኋላ ወረገሞሙ ለንጉሥ ወለመኳንንቲሁ ወለአማልክቲሆሙ ይላል። ንጉሡን አንተ እርጉም፣ መኳንንቶቹ ሁሉ የተረገሙ፣ ጣዖቶቻችሁ ሁሉ እርጉማን አሉ። የሕፃኑ አዎ እንደዚህ ነው። ዛሬ ጣዖቱን ልንረግመው ይገባል። ልጆች አንደበታችንን በእውነት ጣዖትን የሆነውን ነገር ሁሉ ልንረግመው ይገባል። ጣዖት ማለት ውሸት ነው። የሰይጣን ማደሪያ ማለት ነው ጣዖት ማለት። አዎ ታቦትና ጣዖት ተቃራኒ ነው። ታቦት የእግዚአብሔር ማደሪያ ነው። ጣዖት ደግሞ የሰይጣን ማለት ነው። በዚህ ጊዜ አፈረ ይላል። አዎ እስከ አደንገጾሙ ለእለ ሀለዉ ምስሌሁ፣ እኒያ መኳንንቱ ሁሉ ደነገጡ ይላል። ኋላ አፈረ እሱ። እንግዲህ እግዚአብሔር ያሳያችሁ። እዚያ ሁሉ መኳንንት ፊት ይህ ሕፃን ተነስቶ ይህን ሲናገር አፈረና ልዩ መከራ ቆዩ። አፈረ ነው ያልኩ። እርግጥ ያፈረው ሰይጣን ነው፣ እልልታውም አይከፋ። ነገር ግን እኔ አሳያችኋለሁ፣ እልል የሚባልበት ምልክት እሰጣችኋለሁ። እና ወተኀፍረ ይላል። አፈረ። ሲያፍር ጥሩ እኮ ነበር ቢመለስ ኑሮ። ከዚህ ሕፃን እንዲህ ያህል ትምህርት ሲገኝ፣ እንዲህ ያህል ተግሳጽ ሲገኝ ሰው ቢሆን መመለስ ይገባው ነበር። ሰው ቢሆን ግን አእምሮ የተበላሸ ስለሆነ እንደገና ወደ ሌላ መከራ፣ እንኳን ያ ሕፃኑ ትልቅ ሰው ወደማይችለው መከራ ወሰደው ይላል። እናቱንም እንደ ልጇ በዚህ ጊዜ ያን መከራ እግዚአብሔር አሳለፋቸው ይላል። አዎ ወኢለከፎሙ ሙስና ይላል። ምንም ጥፋት ከዚያ ያን ያየ ሕዝብ ሁሉ አመነ። እልል በሉ አሁን አለ። አዎ ያንን ያየ ሁሉ እዚህ ያለው አመናል። አሁን ደግሞ ምን የባሰ መጣበት እንግዲህ አሁን ሌላ ትልቅ መከራ ደግሞ በርሜል አምጡ አለ። እንደውም በቂርቆስ ላይማ እንደው ወረደ ላዕሌሁ ለሕፃን ጸጋ መንፈስ ቅዱስ ወገብረ ተአምራተ ወመንክራተ ዐበይተ ወፈወሶሙ ለድውያን ይላል። ድንቅ ድንቅ ተአምር ተደረገ፣ አልተዘረዘረም። እንግዲህ ተአምር መንክር ማለት ዕውር ማብራት፣ ሙት ማንሳት፣ ሰይጣን ማውጣት፣ ለምጽ ማንጻት ነው። እና ያ ሁሉ ሲደረግ አሁንም ያ ሁሉ ሰው ህው ብሎ ወደ ቂርቆስ ሃይማኖት ገባ። አሁን እንደው የሚይዘው መቼም አብዷል። እብድ ማለት እብድ ምን ጊዜስ ምን አለ የሚሰራውን አያውቅም። አበደ። እንደገና ሌላ አዎ በርሜል መጥቶ አዎ በሱ ውሃ ሙሉና ይፍላ። ልክ እንደዚህ እንደ fountain ማለት ነው። ሽቅብ እንዲፈላ እንዲነጥር ታው የለ እንደዚያ ያ ፍንጣሪው እንኳ ሲነካ እግዚኦ የሚያሰኝ ነው። እንግዲህ እንትኑን በርሜሉን እየለቀቀ ሽቅብ ነው የሚሄድ፣ ተመልሶ ነው የሚመጣ። እና ያንን ስታይ እናቱ ደነገጠችና በቃ እምነቱም ሁሉም ጠፋባት። አሁን ሲያይ ለምን ነው እናቴን አለና ጸለየ ይላል። ለእናቱ ለቅድስት ኢየሉጣ። ልጆች አስተውሉ፣ ይሄ ታሪክ ለእናንተ ነው። ዛሬ እናንተን ለማሳደግ ባርባር እያላቸው እየተጨነቁ ላሉ አይዞሽ እማዬ በሉ አይዟችሁ። ይሄ እኮ ለትምህርት ነው እንጂ ዛሬ ቂርቆስ ምን እዚህ የለም እኮ። ዛሬ ላላችሁ ቂርቆሶች ነው። ዛሬ ላላችሁ ኢየሉጣዎች ነው። ዛሬ ላለው ለእስክንድሮስ ነው። ላለንበት ነው። ታሪክ የሚተረከው ላለንበት ነው። እና ከዚህ በኋላ ይዟት ሄደ ይላል በመንፈስ ወአዕረጋ ይላል፣ ወሰዳት እመቤታችንን ቅድስት ኢየሉጣን፣ ይቅርታ የእመቤታችን እርገት እንዲህ ስል መጣ። አዎ እሷም ምን አለ እናቶቻችን ናቸው እኮ ቅዱሳት አንስት። እና ወስዶ ያን አስጎብኝቷት ሲመጣ ዓይኗ ተገልጦ ያቺ የበርሜል እሳት ምንም ነገር እንደው ምንም አልመሰላት ስትመጣ ኋላ ልጄ አለችው። እምይእዜሰ አንተ አቡየ ወአነ ወለትከ፣ ከዛሬ በኋላ አባቴ አንተ ነህ፣ እኔ ልጅህ ነኝ አለ። ወብፅዕት ዕለት ዘተወለድከ ባቲ፣ የተወለድክባት መታደል ነው እኮ ወላጆች እንደው አንቺን አንተን የወለድኩበት ቀን ብፅዕት ብለው የሚያመሰግኑበት ቀን መቼ ይመጣ ይሆን? ዛሬ እኮ ባልወለድኩ ነው። ዛሬ እኮ አንተን የወለድኩበት እንዴ ወንድም ወንድሙን የሚገል ተወለደ ይባላል። እንዲያው ይሄ እንዲያው ደሙ ፈሶ ቢቀርስ በእውነት ወንድምን አባትን እናትን የሚገል አረመኔ ትውልድ እንዴ! እና አሁን በእውነቱ አለን መስሎ፣ ኧረ የለም፣ መጸለይ አለብን፣ ወንጌል መማር አለብን። ይህንን ገድል መታጠቅ አለብን። በዚህ በገድሉ ውስጥ ያለ ቫይታሚን ነው የሚያቆመን። ሌላው ምንም ፎቅ እንገነባለን፣ ያ ጊዜ ሲገኝ ነው ዘመዶች። አሁን የግንባታ እኮ አይደለም በእውነቱ እነ አምደ ወርቅ እንደው አዳከሙብኝ ትል ይሆናል። አይደለም፣ ሰውን ነው መገንባት። አሁን ዛሬ የገነባው ሰው እያለቀሰ ነው እየተደሰተ? ቆዩ እስኪ እኮ የምታዩትን ለምን ነው መኖር እየታየ እኮ ነው። ዛሬ እኮ ውሸት ዝም ብሎ ጣዖት ጣዖት ሁሉም። እና በእውነት ምዕመናን ይህ ቅድም የተባለው ምንም አይደለም እኮ በእውነቱ ይሄ እንዲያው ትምህርቱ ይቅደም ነው እንጂ ይህም መገንባት ዛሬም ገንብተነው እንሄድ እኮ ነበር። ግን ትምህርቱ እንትን አላልንማ። መጀመሪያ ትምህርቱ እንደ ሃይማኖት የሚጠበቀው እንዴት እንደሆነ ካላወቅን፣ ይህ እኮ ሃይማኖቱን ለመጠበቅ ነው። ቤተ ክርስቲያኒቱ ሌላ የሳንቲም ማትረፍ መክሰር አይደለም። ዛሬ የቤተ ክርስቲያን ባይኖር መቼስ እንዲህ ደስ ብሎ ሊቃውንቱ በመዝሙር፣ ወጣቶቹ፣ ሕፃናት ቅድም ሲዘምሩ እንዴት እናገኘዋለን? ሌላ ቦታ ብትሄዱ እኮ አሁን ቅድሚያ ገንዘብ ከፍላችሁ ነው። አዎ፣ daycare ልጆች ይዛችሁ ብትሄዱ በወር ይህን ያህል ተብላችሁ ነው። ያውም እኮ ደግሞ ምን ያሁን መማር ምን ሊያደርግ ነው? በእውነት መማር እንዲህ ነው እንዴ? ምኑ ነው? ተምሮ ስራ አይዝ እንዴ? ተምሮ አይምሮ የለው። መሬት ተንሸራተተ እንላለን እንጂ የሰው አይምሮ ነው እኮ የተንሸራተተ፣ የተናደ የሰው አይምሮ። የሰው አይምሮ እንዲህ ባይሆን ሰው እንዲህ ያስባል እኮ? ሰው እንዲህ ያስባል?
ሰው አይምሮ ተንሸራቷል። አዎ፣ እና ያንን ነው እኮ የተሻገሩት። የተንሸራተተውን አይምሮ እነ ቂርቆስ ተሻገሩ። ታዲያ ስለዚህ በእውነት መጠንከር አለብን ምዕመናን፣ ንስሐ መግባት፣ ሥጋ ወደሙ መቀበል። እንዳትሞኙ፣ ጊዜው አልቋል። እንዴ እኒህ የጎፋ እኮ ዘመዶቻችን የሚያስቡት ምን ነበር? ነገ ይህን እሰራለሁ ነበር። ዛሬ ለቀብርም አሳዛኝ ነው። በእውነት እዚያ ጭቃው ውስጥ ስተዋቸው አንጀት ይበላል። በእውነት አንጀት ይበላል። ከአንድ ቤት አንድ 15 ሰው ከአንድ ቤት እንደ እቤቱ ጋር ጠፍቶ ቦታው አድራሻው ጠፍቶ እና በዚህ ጊዜ አሁን እንደው በሌላውም የምታዩት ነው። እባካችሁ ጊዜው እንሻገር፣ አዎ እናልቅስ። ሌላ ድልድይ የለም በእውነቱ። ንስሐ እንግባ። የገንዘብ ፍቅር ይቅርብን። ግድ የላችሁም። ደህና ዘመን እኮ ሲመጣ ግድ የለም ጊዜ ጋር። አሁን ክፉ ነው፣ ክፉ ነው እንዴ! ዶሮ ማረድ የሚፈራ የኢትዮጵያ ሕዝብ በወንድሙ ላይ ካራ እየሳበ እንዴ! በወንድሙ በሌላ እኮ አይደለም። ድንበር እንዴ አልተደፈረ፣ ጠላት አልመጣ። የኢትዮጵያ ሕዝብ እሱ እንዲሁ ነው ይለቅ። በእውነት እንደዚህ ሁኖ እንዴ ነገስ ሀገራችን ምን ልትሆን ነው? እንዲህ ተላልቀን ጠላት ቢመጣ ምንድን ነው የምናረጋት? ኧረ አርቃችሁ አስቡ እኮ ምንድን ነው የምትሆነው ይቺ ሀገር እንዴ? እና ዘመዶች ማልቀስ መጸለይ ተገቢ ነው ነው የምላችሁ። ዝም ብሎ ቤት መቆዘሙ መፍትሄ የለውም። እንደ ወንድም ወንድሙን ገድሎ ምን ጥሩ ቀን ይመጣል? ቆይ ምን ዘመን ሊመጣ ነው? ቆይ የምትመኙ ራእያችሁ ሰው ወንድሙን አጥቶ እናቱን አጥቶ ምን ዘመን ነው ከዚህ በኋላ ጥሩ የምትሉት? አልቅሱ፣ ጸልዩ። ይህንን እግዚአብሔር በቃ እንደ ቅድሙ በእሳትና በውሃ መካከል የሚያሳልፈውን መልአኩን ይላክልን፣ ቅዱስ ገብርኤልን ይላክልን። አዎ ይሄ ነው የሚያስፈልገን። የዚያ በርሜሉ ሲፈላ ቅዱስ ገብርኤል ዘው ብሎ መጣ መጣ። ደስ ይበላችሁ። እንግዲህ ወደ ቅዳሴው ይግቡማ። እኔ አንድ 10 ደቂቃ እንግዲህ ወይ ቅድም በተዋችሁኝ ነበረ። አሁን እንደገና ምጣድ ሲግም ይጋገራል ያቆማል እኮ። አሁን ምጣዱ ግሟል። እኔ እንጀራ ልጋግር ነው። ያም መጥቶ አጋግሞ ይቀመጣል። እኔም ሲግም መሄድ። ይሄን ነው እኮ ቅድም ያልኳችሁ። አዎ፣ እና እንማር፣ ግድ የለም። ቅዳሴው የሚቀዳ አሁን እኮ እንዴ ብዙ ጊዜ እኮ አስቀደስን። ምን ለውጥ አለው? አስቀደስን አይደል? ምን ተለወጥን እንዴ? ይህ ሁሉ ህዝብ አንድ ሰው እኮ ነው። ቂርቆስና ኢየሉጣ አይደሉ እሳት ያጠፉ እንዴ? እና ይህ ሁሉ ህዝብ ተደምሮ ይህን የሚነድ እሳት ማጥፋት ያቅተናል? አያቅትም እኮ። ግን እኛ መቆስቆስ ነው፣ ማንደድ፣ ኩበት ማቅረብ፣ እንጨት፣ ኧረ አያዋጣም። ይሄ ትርፉ ምንድን ነው ነው ትርፉ? ጠላት እኮ አልመጣም ጎበዝ፣ አስተውሉ። ጠላት አልመጣም፣ ድንበር አልተደፈረም እኮ እንዴ። ይህ ድንበር የሚጠብቅ ኢትዮጵያዊ ዜጋው ወንድሙን እየገደለ ነው የሚፎክር፣ ወንድሙን እንዴ። አረ ነውር ነው ይሄ፣ በጣም የነውር ነውር ነው። እናት ገሎ ይፎከራል። ይህ እኮ እነ እስክንድሮስ የቅድሞቹ ማለት ነው። ለእስክንድሮስ ሕፃኑን እዚያ ውስጥ እንዲ ኧረ ነውር ነው። ለዚህ ለአጭር ጊዜ ብዙ ጊዜ እኮ አየን። እንዲሁ ከኔ ዕድሜ ጀምሮ ከጃንሆይ ወዲህ አንድ ጥሩ ነገር ሳይመጣ አረጀሁኝ። አያችሁ፣ ክፉ ዘመን ከዚያ ጀምሮ እስካሁን እንግዲህ አልቆጥርላችሁ፣ ሁሉም ሰው በላ ናቸው እኮ። ምን እገሌ እላችኋለሁ መቼም ሁሉም እናት ልጇን አትቀብር እንዴ፣ የሬሳ ማንሻ ብር አምጪ ትባል ነበር። ቀይ ሽብር ነይ ሽብር እያሉ አሁን ደግሞ መልኩን ቀይሮ መጣ። መቼ ነው እኛ እንደው ፎቁን አቁሙ፣ ጸልዩ፣ አልቅሱ። እንዴ ሰው ከሌለ ምን ያደርጋል? ኑሮ እኮ ቤተሰብ ጋር ነው፣ እናት እምዬ ጋር ነው፣ ወንድም ጋር ነው። እንዲሁ ቤተሰብ አልቆ እኖራለሁ የሚል የተበላሸ የተንሸራተተ አይምሮ በእውነት የሚያድጥ እንዴ ነውር አይደል እንዴ ነው? ኢትዮጵያውያን እንደ ኢትዮጵያ እንደዚህ ነበሩ እንዴ? ኢትዮጵያን ጠላት ሲመጣ ነው ሆ ብሎ ሆ ብሎ ጠላት እናውቀዋለን እኮ ታሪኩ። እንዴ ዛሬ ማን መጣ? አንዱ በአንዱ ሆ የሚል ተው፣ ሞት አይቀርም እኮ እና ተው በሉ። ሰላም ያስፈልገናል። አዎ ለኢትዮጵያ ሰላም ያውርድልን። በእውነት እንደ ክፉ የሚያስቡትን በቃችሁ ይበላቸው፣ በቃችሁ ይበላቸው። በዚሁ በክረምቱ እግዚአብሔር አምላክ አዲሱን ዓመት እንደው አዲስ የሰላም ዘመን እንዲመጣ አድርግልን። የቂርቆስ የኢየሉጣ አምላክ በእውነቱ ይህን ጣዖት ማምለኩ ይበቃናል፣ ይበቃል። ይህ እኮ ጣዖት ነው እንዴ! ያ ክፉ ዘመን ሰዎች ያለቁበት አምልኩን ነው። ከሞቱ በኋላ ምስል አቁሞ ያልሰገደ ግን ከንቱ ኋላ እግዚአብሔር ይመስገን መቼም ይህ ሁሉ አለፈው። እንደነ ቆስጠንጢኖስ ያለ የጣዖት ቤት ይዘጋ፣ የቤተ ክርስቲያኖች ይከፈቱ ብሎ የሰው ልጅ ነፃ ያገኝ ብሎ ሮማውያንን ሁሉ ነፃ ወጣቸው። ደስ ይላል በእውነት። እና ሰው ከሁሉም በፊት የህሊና ነፃነት፣ የአእምሮ ሰው እንደ ሰው ግን ድሃም ይሁን ሀብታም ይሁን በቃ በሀገሩ ላይ ውሃም ጠጥቶ ጥሬም ቆርጥሞ ሸራም ወጥሮ በዶሳሳ ጎጆ የሚሆን በቃ ዜጋ እንደ ዜጋ ሆኖ መኖር አለበት። አዎ ይሄ ነው የሰው ካለፈው እንደ አምና እርቁ መች ነው አምና ያን ያህል እንዴ ከአምናው እንኳን መማር ያቅታል እንዴ? በእውነት አምና ሩቅ ነበር እንዴ? ያ ሁሉ አዎ ያ ሁሉ ኢትዮጵያዊ፣ ያ ሁሉ ሆስፒታል፣ ያ ሁሉ ትምህርት ቤት፣ ያ ሁሉ ዜጋ አለቀ። ምን አተረፍ እኮ ትርፉ ምን ነበር? ደግሞ እንደገና ሳያገግም በቁስሉ ላይ በዚያው በቁስሉ ላይ ኧረ እርግማን ነው ይሄ። ሁላችን መመለስ አለብን። እመ ኢተመየጥክሙ ወኢኮንክሙ ከመ ዝንቱ ሕፃን ያለ እንደዚህ ሕፃን ካልተመለሳችሁ፣ አዎ እንደ ቂርቆስ ማለት ነው። በዚህ በማቴዎስ 18 ሕፃኑን አመጥቶ በመካከላቸው ጸውዖ ወአቀሞ ማእከሎሙ ይላል። በመካከል ዛሬ ቅዱስ ቂርቆስ በመካከል ቁሟል። ካየ ነው በመካከላችን ቁሟል። እሱ ባይኖር በማን እንሰበሰብ? ምክንያት እኮ ነው። እኛ ብዙዎች ለጥፋት ምክንያት ነው። ይህ አንዱ ሕፃን እናቱ ጋር ይህን ሁሉ ሰው አሳፈረው። ይህን ሁሉ ሰው እግዚአብሔር ቤት አገባው እና እኛ እንዲህ እየተማርን እንዲህ እናስተውል ዘመዶች። እኖራለሁ አትበሉ፣ ግድ የለም። ክርስቲያን እኮ ከሞተ በኋላ ነው የሚኖር እንጂ እየኖረ ይሄ የለ። ከሞቱ በኋላ እነ ቂርቆስ አሉ ኖሩ። ይኸው አያችሁ፣ ይኸው እየኖሩ ነው። እኛንም እያኖሩ ነው። የእነሱን ተውት፣ እኛንም እያኖሩን ነው። ክርስቲያን ከሞተ በኋላ ነው ኑሮ። አዎ እያለ የሚኖርማ የምታዩት አይደል? መኖር ይባላል እንዴ? ደግሞ መኖር አይደለም። እና የክርስቲያን ኑሮ ኋላ ነው። ይሄማ የምናየው ነው። እና ስለዚህ እንግዲህ ምጣዱም ይቀስቅሳል፣ ሊጡም ይበቃዋል እኮ ምን ላድርግ እንዳልቀጥል እንደው ይሉኝታ ይዟቸው ነው እንጂ እኮ text እያደረጉ ነው ይህም ይህም እኮ። እና መቼም በአፍሪካ እንደዚህ ነው፣ ውረድ አልወርድም ማለት እንደዚህ እኮ አፍሪካ መድረኳ ከተያዘች ግቢ ነፍስ ውጪ ነፍስ። እና እኔም ደግሞ እንግዲህ አዎ በእውነት ልብ ይኑረን ጎበዝ። ለቀሪው ነገር እውነት እንናገር። አይዟችሁ፣ እንደው እውነቱን ድፈሩት፣ አትዋሹ፣ አትፍሩ። እየዋሹ እየኖሩ አይደል እንዴ? እየዋሹ እንኳን እውነት እየተናገሩ ምን ቸገራቸው? አዎ እየዋሸ ይኖራል። የለም ይሄ ሰው ኑሮ አይደለም። ይሄ መማር ኑሮ አይደለም። በእውነቱ ይሄ ቆሻሻ ኑሮ ነው። በእውነቱ ሰው እውነቱን መድፈር አለበት። አዎ ንስሐ መግባት አለብን። ይሄ ጊዜው ያመጣውን በሽታ መስበር አለብን። በእውነቱ እኛ ኢትዮጵያውያን የአንዲት ሀገር የአንዲት ቤተ ክርስቲያን ሰዎች ነን። ሀገራችን አንዲት ኢትዮጵያ፣ ማንም የሚቆራርሳት የለም። ዞሮ ዞሮ ኢትዮጵያ ኢትዮጵያ ናት። አይዟችሁ፣ ኦርቶዶክስ እምነታችን ኦርቶዶክስ እምነት ናት። ይህ እንደ ክረምት አግቢ ብቅ ብሎ የሚጠፋው ቦታም የለም። ክረምት አግቢ ታውቆ የለ? በሰኔ ይበል ክንፍ ያወጣ ይመስላል። ኋላ ደግሞ ክንፉ ተቆራርጦ ትል ይሆናል። እንደዚያ ማለት ነው። ይቺ ጥንታዊት ቤተ ክርስቲያን እውነት ጥንታዊት ይህን ያህል እንኳ እያለ እንዳለች ሙሉ ናት። ጎተራው ሙሉ ነው በእውነት። ሌላው ቦታ ብትሄዱ ባዶ ነው፣ ባዶ። እና ስለዚህ አምላከ ቅዱስ ቂርቆስ፣ አምላከ ቅድስት ኢየሉጣ እንደው የእነሱን ብርታት ያድለን፣ እንደው ለእውነት እንድንቆም ያድርገን፣ ሀገራችንን ሰላም ያድርግልን። እንዲሁም በየቦታው የሚፈሰውን ደም ያቁምልን። ከየቦታቸው ተፈናቅለው የሚሰቃዩትን ሁሉ እግዚአብሔር ወደ ቦታው ይመልስልን። ካሁን በኋላ እሺ፣ እንግዲህ ያው ቅዳሴም ገብተዋል አባቶቻችን። ዞሮ ዞሮ የበለጠ የማስቀደሱን ፕሮግራም በአእምሯችን እንዲኖር ነው እንጂ ቅዳሴ ሞልቶ ትምህርት አይሰጥም። ግን አስቀድሰንም ብዙ ጊዜ ስላየነው እንደው ባካችሁ ማስቀደስ መቀደስ ይሁን ለማለት ነው። ማስቀደስ መቀደስ ቢሆን እና አሁን ያው የምትችሉ እግዚአብሔር ብርታቱን ጤናውን የሰጣችሁ አትቸኩሉ፣ ግድ የለም። ቸኩለን የምናፈራ የለም። የማትችሉ ደግሞ ሕማም ያለባችሁ፣ የመድኃኒቱ ጊዜ ያለፈባችሁ፣ ይህ ሁሉ በእኛ manage የሚደረግ ነው። ዝም ብሎ ያልሆነ ሰማዕትነት መክፈል አይሆንም። ዶክተሩ ያዘዘውን መድኃኒት መውሰድ ነው። ቄሱ ያዘዘውንም መውሰድ ነው። ሁሉም መድኃኒት ነው ዘመዶች። ማስቀደስ መድኃኒት ነው። አቅም ከሌለ አለማስቀደስም መድኃኒት ነው። አቅም ጋር ነው ሁሉ ነገር። በይሉኝታ አንድም ነገር አታድርጉ እና በእውነት ጥሩ በዓል ነው። ያው ደስ ይላል። እንግዲህ እንደው ለአምደ ወርቅም ደስ እንዲለው ወጣቱ አገልጋያችሁ ይችን text ያደረገላችሁን account ም ወስዳችሁ ግድ የለም አሁን በገንዘባችሁ እወቁበት፣ እንደ ጸሎት ቁጠሩት። በቤተ ክርስቲያን የምታስቀምጡት ሁሉ saving ነው፣ እንዳትሞኙ፣ ማንም የማይሰርቅባችሁ እዚህ የምታረጉት። ምክንያቱም ገንዘብ ባለበት ልብህ አለ ብሏል እግዚአብሔር ራሱ። ኀበ ሀሎ መዝገብከ ህየ ይሄሉ ልብከ። ተስፋ ነው። አዎ ተስፋ ነው። ገንዘብ ባለበት ሁሉ ልቡና አለ እና በቤተ ክርስቲያን የምታበረክቱት ተስፋ ነው። ይህን አድርጌያለሁ ተስፋ ይሆናችኋል። እና ይህ ነው።
ከዚህ በተረፈ እንግዲህ ያው አስቀድሰን የምንችል የፈቀደልን የተዘጋጀን ስጋውን ደሙን ተቀብለን እግዚአብሔር የዛሬ ዓመት እንዲያደርሰን፣ ሀገራችን ሰላም እንድትሆን፣ ይህ ያለው የእርስ በርስ ሽኩቻ እንዲቆም ወደ እግዚአብሔር መጸለይ፣ ገብርኤልን እመቤታችንን ማስቸገር አለብን ነውና በሰላም እንደመጣችሁ ከሩቅም ከቅርቡም በሰላም ያግባችሁ። አዎ፣ እንዲያው እሾህ ሳይወጋችሁ እንቅፋት ሳይመታችሁ። አዲስ አበባ እሾህ አለ ማለት አይደለም፣ ትራፊኩ ነው እሾህ። አዎ፣ እሱ ነው እንጂ አስፋልቱ ላይ ምን እሾህ አለ? ግን ትራፊኩ እሾህ ነው። ተጠንቅቃችሁ እሱን ቅዱስ ገብርኤል እንደ ቂርቆስ እንደ ኢየሉጣ እቅፍ ድግፍ አድርጎ እቤታችሁ ያግባችሁ። አሁን ሁላችሁም ጮህ ብላችሁ አባታችን ነው ይበሉ። አባታችን